እስልምና ማለት አላቅም። አሁን በክርስትና ለምሳሌ ህፃን ልጅ ከተወለደ በኋላ ተጠምቆ ነው አይደል ክርስቲያን የሚባለው? እና ለምሳሌ ቢሞት አሁን በእስልምና እንደተወለደ ወዴት ነው ማለት ወደ ገነት ነው የሚሄደው ወይስ እንዴት ነው የሚሆነው? እና ደግሞ ለምሳሌ አሁን የሆነ ቦታ ላይ ስለ እስልምና ያልተነገረበት አካባቢዎች ያሉ ሰዎች ለምሳሌ ሊኖሩ ይችላሉ፣ የማያውቁ፣ ምንም አይነት የሃይማኖት እምነት እንዳለ የማያውቁ ሰዎች ለምሳሌ ቢኖሩ እነዛ ሰዎች አሁን ለምሳሌ ይፈረድባቸዋል ወይስ ፍርድ ያገኛቸዋል ወይስ አያገኛቸውም? ይህን ብትመልስልኝ ከእስልምና አንጻር ማለት ነው።
እሺ፣ አልሐምዱሊላሂ ወከፋ። መጀመሪያ በእስልምናችን አንድ ህፃን ሲወለድ የሚወለደው በእስልምና ላይ ነው። መጠመቅም አይጠበቅበትም፣ ሸሃዳ መያዝም አይጠበቅበትም። የሚወለደው በእስልምና ላይ ነው። ማስረጃ ሰሒሁል ቡኻሪ 1358 ነቢያችን እንደዚህ አሉ፣ ما من مولود አለ፣ የሚወለድ ልጅ የለም አሉ፣ إلا يولد على الفطرة፣ የሚወለደው በእስልምና ላይ ነው። ስለዚህ ህፃን ልጅ የሚወለደው በእስልምና ላይ ነው። ተስማማን። ይህን ከተስማማን ከሞተሳ ነው ህፃን ልጅ ስለ እስልምና ሸሃዳ በቃ ስለ እስልምና ሳያውቅ ከሞተ ምን ያጋጥመዋል ደግሞ ካልን ጀነት ነው የሚገባው። ማስረጃዎች አሉ። ምሳሌ ልጥቀስልሽ አንድ መጽሐፍ። ይህም መጽሐፍ ይሁን፣ okay። ይህ መጽሐፍ ምሳሌ ኡምደቱል ቃሪ እንደዚህ ይላል። قال النووي፣ ነወዊ እንደዚህ አሉ። هو المذهب الصحيح፣ ትክክለኛው አስተምሮ አሉ፣ الذي صار إليه المحققون أنهم من أهل الجنة አሉ። ህፃናት ሲሞቱ የምንድን ናቸው አሉ? من أهل الجنة፣ የጀነት ናቸው አሉ። ስለዚህ በእስልምናችን አንድ ህፃን ልጅ ከሞተ የጀነት ነው። ለምን? ለአቅመ ጉርምስና አልደረሰም። ከሱም አልፎ ደግሞ የተወለደው እስልምና ላይ ነው። ስለዚህ የሚቆጠረው እንደ እስላም ነው፣ እንደ ሙስሊም የሚቆጠረው። أنهم أهل الجنة አሉ። ስለዚህ በእስልምናችን አንድ ህፃን ከሞተ የጀነት ነው። በተጨማሪ ደግሞ ሪያዱ ሳሊሂን 1546 ላይ ሐዲሱን ብትመለከቱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ካረጉ በኋላ ማለት ነው ምን አዩ? ኢብራሂም አለ። ኢብራሂም ጋር ምን ተቀምጦ ነበር? ህፃናት ነበሩ። እዛ ተመልከች፣ كل مولود مات على الفطرة አለ። እነዚህ በሙሉ የሞቱ ህፃናት ናቸው አሉ። ስለዚህ የሞቱ ህፃናት ራሱ የት ነው ያሉት አሁን ከተባለ ከኢብራሂም ጋር ናቸው ያሉት ማለት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም ጋር አይተውታል። ስለዚህ ኢብራሂም ዓለይሂ ሰላም ጋር ተቀምጠው ነቢዩ ሰለላሁ ዐለይሂ ወሰለም ስላዩ ልጆቹ ትክክለኛ መንገድ ላይ ነው ያሉት ማለት ነው። ግን የውመል ቂያማ ይፈተናሉ። እንደሚፈተኑ ቅድም ጠቅሼልሻለሁ። ስለዚህ የውመል ቂያማ ይፈተናሉ። ግን አሁን የጀነት እንደሆነ በጥቅል ደረጃ የሚታመነው ግን በተለያየ መንገድ እሱ የሚባለው ነገር ደግሞ ለአላህ የምንተወው፣ ለምን? የውመል ቂያማ ላይ አላህ ስለሚፈትናቸው፣ ሁሉም ሰው የውመል ቂያማ ላይ ስለሚፈተን ማለት ነው። ይህን ይመስላል። ሲቀጥል ምን አልሽኝ አንቺ? የሞተ ወይም ደግሞ አንድ ሰው ስለ እስልምና ሳያውቅ ሞተ፣ ስለ እስልምና አልሰማ፣ እንዴት ይሆናል አልሽው? ዘመነል ፈትራ ውስጥ ካለ ማለት ነቢይ ያልተላከበት ጊዜ ከሆነ ያለው ማለት ነው። ማለትም ምሳሌ ነቢዩ ከመላካቸው በፊት ከሆነ ያ ሰውዬ የሞተው፣ አምላካችን ቁርአን ላይ ብሎ ተናገረ፣ وما كنا معذبين حتى نبعث رسولا፣ መልእክተኛ እስከምንልክ ድረስ አልቀጣም ስላለ ያ ሰውዬ አይቀጣም። ቃል በቃል وما كنا معذبين፣ ቀጪዎች አልነበርንም፣ حتى እስከ نبعث رسولا፣ መልእክተኛ እስከምልክ ድረስ አልቀጣም። ስለዚህ አምላካችን መልእክተኛ ሳይልክ አይቀጣም ማለት ነው። Okay። ነገር ግን አሁን ላይ ባለንበት ዘመን ላይ አላህ መልእክተኛ ልኳል። እርሱም ነቢያችን ናቸው። ከዚህ በኋላ እንደዚህ የሚባል ሀሳብ የለም። ለምን? አላህ already መልእክተኛ ስለላከ ማለት ነው። መልእክተኛው ደግሞ አስተምረዋል። ከሱም አልፎ ደግሞ ሰሃቦቻቸው አስተምረዋል። እስልምና ያልደረሰበት ያልገባበት ቦታ የለም። ሁሉም ቦታ እስልምና ተሰራጭቷል። ስለዚህ አንድ ሰው ፈልጎ አንብቦ መስለም የሱ ግዴታ ነው። ምሳሌ አንድ ኢትዮጵያ ውስጥ አንድ ክርስቲያን ካለ ስለ እስልምና ያውቃል። ስለዚህ አንብቦ መስለም የማን ግዴታ? የእሱ ግዴታ ነው። ለምን? እስልምና ቁርአንም አለ ሐዲስም አለ። በቃ ከዛ በኋላ የእሱ ግዴታ ነው የሚሆነው። ሙስሊሞች ደግሞ ግዴታችን ምንድን ነው? ሰዎችን ማስተማር ነው። ሰዎችን ማስተማር፣ እነሱ ደግሞ ማመን ግዴታ አለባቸው። ነገር ግን ምሳሌ ጫካ ውስጥ ያሉ ሰዎች፣ ምሳሌ አማዞን ጫካ ውስጥ ያሉ ጭራሹኑ ጭራሹኑ ምንም ነገር አልሰሙ ከተባለ ደግሞ እነሱም ሁክሙን ለአላህ ነው የምንተወው። ለምን? መልእክቱ ስላልደረሳቸው እንዴት ይሆናል ለማን ይተዋል? ለአላህ የሚተወው። ለምን? Already እኛ አናቅማ። መልእክቱን ካልሰማ አንድ ሰው፣ እንዲሁም ደግሞ ጫካ ውስጥ በቃ ምንም መንገድ ከሌለ፣ ግን መንገድ ካለው በራሱ ደካማነት ከሆነ ይጠየቃል። በራሱ ምሳሌ አንቺ ስለ እስልምና ታውቂያለሽ፣ ግን ደግሞ ያልሰለምሽ በራስሽ ድክመት ከሆነ ትጠየቂያለሽ የውመል ቂያማ። ነገር ግን ያ ሰው ጭራሹኑ ስለ እስልምና ሰምቶ አያውቅም፣ እንዲሁም ደግሞ የሚሰማበት መንገድ የለም። እንደዚህ አይነት ሰው ከሆነ አምላካችን አይቀጣውም። እሱን ለአላህ የምንተው፣ በቃ ሁክሙን ለአላህ የሚተው። ግን የውመል ቂያማ እንደሚፈተኑ ሰሂህ ሐዲስ አለ። ነቢያችን ብለዋል፣ ስለ እስልምና ያልሰማ ሰው፣ መስማት የማይችል ሰው፣ ማየት የማይችል ሰውና ህፃን ልጅ የውመል ቂያማ ይፈተናሉ። ስለዚህ የውመል ቂያማ አላህ ይፈትናቸውና ፈተናውን ካለፉ ጀነት ይገባሉ፣ ካለፉ ደግሞ ገሃነም ይገባሉ እንጂ አምላካችን ፍትሃዊ ነው። ፍትሃዊ ስለሆነ ዝም ብሎ ገሃነም አያስገባም። ግልጽ ነው።
አዎ።
እሺ ፋሩቅ ይጨምራለች። ወንድሜ ፋሩቅ ካለ ቀጥል።
አዎ ግልጽ ነው።
አይ።
ፋሩቅ ሀሳብ አለ? የለም። እሺ የለም። ሌላ ጥያቄ አለሽ?
ለዛሬ ጥያቄን ጨርሻለሁ። አመሰግናለሁ።
እሺ እኛም በጣም እናመሰግናለን ወገናችን ገሊላ። በቻልሽው በርቺ። እሺ አሁንም በደንብ አድርገሽ አንብቢ፣ ጠይቂ። እሺ አሁን በሰማሽው ብዙ ነገር እንደተማርሽ ተስፋ አደርጋለሁኝ። ከዚህ በኋላ በደንብ አድርገሽ ጠይቂ። ቤታችን ክፍት ነው ላንቺ። እሺ አላህ ሂዳያ ይስጥሽ። ያው አሁን ገሊላ፣ ያው እኛ እዚህ ተቀምጠን የምናወራው ስራ ፈተን አይደለም። አላማችን በቃ አንድ ነው። አላማችን ምንድን ነው? አንቺ ዳኚ ነው፣ አንቺ ራስሽን አድኚ ነው እንጂ ተመችቶት ብር አግኝቶ አይደለም እዚህ የተቀመጠው ማንም እና ለሱ ስለሆነ ኢንሻአላህ ገሊላዬ በቻልሽው በርቺ። አላህ አይ እሺ፣ ሌላ ሀሳብ አለ ካለ ቀጥል።
ኢሞ ጠርተኝ ነበር እንዴ? አፎን ወጥቼ ነበር።
ሌላ ሀሳብ የለኝም። አመሰግናለሁ።
አይ በቃ እናመሰግናለን ወገናችን። አትጥፊ እሺ። ሲመችሽ ሲመችሽ ግቢና አዳምጪ፣ እንዲሁም ደግሞ ጠይቂ።
እሺ።
መልካም ቀን። በቃ
እሺ፣ እመጣለሁ።
እሺ፣ ቻው። አዎ ሀቢቢ ጠርቼ ነበረ ግን የለህም መሰለኝ። Okay ያ ጀማ ሁላችሁም share አድርጉ። እሺ ያው ይሄ account ካስታወሳችሁ ከትናንት ወዲያ ተዘግቶ ነበረ፣ ሪፖርት አድርጎበት ነበርና ሰው በደንብ እንዲገባ ሁላችሁም copy link አድርጉ። እንዲሁም ደግሞ መጨረሻ የለቀኩት ቪዲዮ እየገባችሁ አዳምጡት፣ share አድርጉ፣ like አድርጉት ማለት ነው። ባረከላሁ ፊኩም። ዳዋውን አሰራጩ፣ እናንተ ተባበሩ ማለት ነው። ያው ዳዋ ሲባል ያ ጀማ አንድ ሰው ላይ ብቻ አይደለም፣ ሁላችንም ግዴታ አለብን። እኔ ምሳሌ አወራለሁ፣ እናንተ ደግሞ tap tap ታደርጋላችሁ። ይሄ ራሱ ዳዕዋ ነው። ለምን እናንተም እያገዛችሁ ዳዕዋው እንዲሰራጭ እናንተ tap tap ስታደርጉ ቲክቶክ account ኡን ወይም ደግሞ ይሄ live ን ያሰራጨዋል ለብዙ ሰው። ስለዚህ ብዙ ሰው እየገባ ያዳምጣል፣ ይማራል ማለት ነው። ስለዚህ እናንተም የሂዳያ መንገድ ሁኑ ማለት ነው። ባረከላሁ ፊኩም። ጥያቄ ያላቸው ክርስቲያን ወገኖቻችን ካላችሁ እስልምናችን መልስ አለው፣ መልስ እንዳለን በተግባር እያሳየን ያለውና እባካችሁ መልስ ያለው ጥያቄ ያለው ክርስቲያን ካለ ይግባ። እንዲሁም ደግሞ ክርስትና ላይ መልስ ያለው ካለ እባካችሁ ገብታችሁ መልሱ። ክርስቲያን በጣም ብዙ ጥያቄዎች እነዚህ መጽሐፍ ላይ ጥያቄዎች ስላሉ እየገባችሁ ጥያቄዎቻችንን መልሱልን ማለት ነው። Moderator ኦች ከስር አንድ ቁጥር የሚጽፍ ካለ አስገቡ። ጥያቄ ያለው ካለ comment ላይ አንድ ቁጥር ጻፉ። ወንድሜ ፋሩቅ፣ እህት አሲያ፣ እህት ሳዲ